የዛሬው የስጦታዎቻችን እንግዳ ፓስተር፣ አርቲስት፣ ጋዜጠኛ ዝናው ደነቀ ነው። ሐረር ሸንኮራ በመባል በሚታወቀው ሰፈር ነው የተወለደው። አባቱ ፊታውራሪ ደነቀ የመጀመሪያ የፓርላማ ተመራጭ ነበሩ። ፓስተር ዝናው ወደ ስነ ጽሑፍ እንዲያዘነብል የገፋፋው ነገር አባቱ ፊታውራሪ ደነቀ መጽሐፍ ቅዱስ ማንበብ ይወዱ ነበርና ንግግራቸው በቅዱስ ቃሉ የተለወሰ ስለነበረ የልጃቸው ዝናው ልብ ወደ ጽሑፍ አዘነበለ። ለቤተሰቡ ስድስተኛ ልጅ የሆነው ፓስተር ዝናው ሶስት ወንድምና አራት እህቶች አሉት። አባቱ ፊታውራሪ ደነቀ ታሞ በነበረበት ወቅት ጌታ ኢየሱስ እንደ ግል አዳኛቸው አድርገው ተቀብለው ከዚህ ዓለም ተሰናበቱ። ዛሬ ታዲያ ጠቅላላ ቤተሰቡ የልጅ ልጅን ጨምሮ 89 ደርሰዋል። ፓስተር ዝናው በዓለም በነበረበት ወቅት የሰርጉ ዋዜማ ቀን በመባል በሚታወቀው ቲያትር ጸሐፊ እንደሆነ ይታወቃል። በተዋናይነትም ይሰራ ነበረ። የሚገርመው ነገር የሰርጉ ዋዜማን ሲጽፍ የራሱን እውነተኛ ታሪክ አካቷል። በታሪክ ውስጥ ለ14 ዓመት አባቷ ማን እንደሆነ የማታውቀው የራሱን ልጅ እውነተኛ ታሪክ ይታያል። ልጁ ኤደን ቲያትሩን ለማየት ገብታ ያየች ሲሆን አባቷና የእሷ ታሪክ መሆኑን ግን በፍጹም አታውቅም ነበረ። ዛሬ ደግሞ በጌታ ቤት በመጋቢነት እንደዚሁም ጌሴም በመባል በሚታወቀው መጽሔት ባለራዕይና አዘጋጅ በመሆን ያገለግላል። በወንድሙ ፀሐይ ደነቀ አማካኝነት የገባው ወንጌል አሁንም አብዛኛውን ቤተሰብ ነክቷል። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ከፓስተር ዝናው ጋር ያለንን ቆይታ ተከታተሉ። እሺ ቴዎድሮስ፣ ጥሪያችንን አክብረህ ስለመጣ በጣም አመሰግናለሁ። ጌታ ይባርክ።
አሜን።
ጌታ ይባረክ። ከረጅም ጊዜ በኋላ ነው ያየው ከቲቪ ውጭ ማለት ነው።
በጣም ይደንቃል።
አዎ፣ መንገድ ላይ ምናምን
ላይ ስለማይሽ እንደው አንዳንዴም የሆነ በሆነ አጋጣሚ የሆነው ሚዲያ ላይ ይሻለው መጽሔት ላይ አንድ ነገር ላይ ስለማይሽ
አዎ አዎ
ያው ኤደን መኖሯን ግን እሰማለሁ።
እውነት ነው።
ክርስቶስ በርትታ።
አሜን።
ደስ ይላል።
አሜን። ቴዲዬ በጣም ጌታ ይባረክ። ተባረክ። አንተም በጣም ዛሬ በቃ ፈቃደኛ ሆነህ ስለመጣ በጣም ደስ ብሎኛል። በነገራችን ላይ ኤልሻዳይ ታያለህ? ኤልሻዳይ ቴሌቪዥን ምን ምን ታገኛለህ?
አያለሁ። መዝሙሮችን እከታተላለሁኝ፣ ስብከቶችን አያለሁ።
ትከታተላለህ? አንድ
እኔ ስለ እግዚአብሔር የሚገልጹ በየትኛውም ሚዲያ ላይ ማለት ነው፣ ስለ እግዚአብሔር ታላቅነትና ስለ እግዚአብሔር እመኑ እግዚአብሔር እንዳለ አይደል? እኔ እመኑ አይደል የሚለው፣ እሱን የሚገልጹ ሚዲያዎችን ባይ ደስ ይለኛል። ሁሉም ላይ
ደስ ይላል። እግዚአብሔር ይመስገን። ካሌብ ዘማሪ ወንድም ነው። ከካሌብ መዝሙር የምትወደው መዝሙር አለ?
ከካሌብ አዎ ብዙዎችን ወድላቸዋል። የመጀመሪያው ታሪክ ይታይ ይመርመር የሚለው ገና የመጀመሪያ አልበሙን ሲያወጣ፣ አሁን ደግሞ ወደ መጨረሻው አካባቢ ደግሞ ተገልብጧል ታሪክ ሌላ ነገር ተፈጥሯል።
በጣም ደስ ይላል።
በጣም ደስ ይላል።
እስቲ እንዲዘምርልን ቴዲ።
አንድ ላይ ነው።
አዎ እሺ።
ተገልብጧል ታሪክ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ ተወራ በምድር ላይ በአምላኩ ስም መክበሩ።
ተገልብጧል ታሪክ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ ተወራ በምድር ላይ አምላኩ ስም መክበሩ። ተገልብጧል ታሪክ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ ተወራ በምድር ላይ አምላኩ ስም መክበሩ።
ይሄንማ አንድ ቀን ስዘምረው ያለው በደንብ እየተቀባበላችሁ
መድረክ ላይ እኛ መድረክ ላይ church እኛ
church እኛ ጋር እኛ ጋር ቴዲዬ ጌታ ይባረክ። ሌላም እህት አለች አይደል?
የካሌብ ታናሽ እህት አይዲያ ወይም ሊዲያ በሚል ያውቋታል። እሷም ዘማሪ ነች። ከባለቤቷ ፓስተር ሰለሞን ጋር ያገለግላሉ።
ያገለግላሉ።
አዎ። አሁን ፌቨን ደግሞ የኔ ልጅ መካሬ ውጭ ሆና ውጭ ሆና ማስጠንቀቂያ በቃ
ስንት ዓመቷ ነው? ትጽፍላለች።
ምን ትላለች?
ምን church ትሄዳለህ ወይ? ትጸልያለህ ወይ? ምን ታደርጋለህ? የሆነ ሰው ሀዘን ስሰማ ሰው ሲመጣ ጌታ ይመጣል። ይኸውልህ እንደዚህ ነው።
ሰው ሲሞት ምናምን ስታይ
በጣም መካሪ ነች እና ደስ ይላል። ብቻ ከልጅሽ እንደዚህ መንፈሳዊ ነገር ስትሰሚ።
እውነት ነው፣ እውነት ነው። ደግሞ ከውጭም እኮ ይጽፉልሃል፣ አንዳንዶች ይጽፉልሃል ከውጭ ራሱ ነገር።
በጣም የሚገርመኝ ነገር አለ። ብዙ በቫይበር ላይ እና በፌስቡክ ላይ የማውቃቸው ሰዎች ብዙ ጊዜ ስለ ክርስቶስ ይነግሩኛል፣ ስለ ጌታ text ይልኩልኛል። Text በቃ ማንበብ፣ እሱን ማንበብ ደስ ሲል፣ የሆነ ስራ ላይ ሆነሽ text ሲገባልሽ hi hi ከሚሉሽ ወዳጆችሽ በተለየ ደግሞ የእግዚአብሔር ቃል ሲመጣ ገልጸሽ ማንበብ ደስ ሲል በቃ አነባለሁ። እና ስለምታነበው እንግዲህ ያጋለጥ የለም seen ይላል እኮ።
ልክ ነው፣ አይቶታል ይላል።
አይቶታል። እና ስለምታነበው ደስ ስለሚለኝ ነው ምልክልህ ምናምን በስልክ እየደወሉ ይነግሩኛል። አንዳንድ ጊዜ በማህበራዊ ህይወትሽ ላይ የተለያዩ ነገሮችን ታወሪያለሽ በቀን ውሎሽ ውስጥ ማለት ነው። በተወሰነ ሰዓት ደግሞ በመንፈሳዊ ህይወት ስለ ክርስቶስ ስለ ጌታ መስማት በጣም ደስ ይላል። በእውነት በጣም ደስ ይላል እና ደስ ይለኛል እንደዚህ አይነት ጓደኞች ስላሉኝ በማህበራዊ ሚዲያ ላይ።
ልክ ነው። አዎ እውነት ነው ቴዲዬ፣ የዘላለም ህይወትም ስለሆነ የሚያወሩት ደስ ይላል።
ደስ ይለኛል።
ያልፋል አይደል? አሁን ልጄ እንዳለችው ሁሉ ነገር ያልፋል።
በጣም ሁሉ ነገር ያልፋል።
ዝናም፣ ስምም፣ ኑሮም፣ ህይወትም ምድርም ታልፋለች እና ስለዚህ ልብ እግዚአብሔር ይመስገን ደስ ይላል። ለክርስቶስ ስላለ ልብ። ጋዜጣ ላይ አንድ ጊዜ ፓስተር ዝናው መጀመሪያ ጋዜጣ በሚጽፍበት ሰዓት ወደ ጌታ ከመጣ በኋላ ቃለ መጠይቅ አድርጎ ነበረ እና ልጅህን አቅፈ ማለት ነው።
ሄቨንዬ፣ ሰው ያለ ክርስቶስ ባዶ ነው። ደስ ሲል
እሱ ርዕስ ነው የገረመኝ።
በጣም የሚደንቅሽ የሚያስቀኝ ነገር ልንገርሽ። ይሄን ጋዜጣ ሰጠኝ፣ ሶስት አራት ጋዜጣ ሰጠኝና ከመድረክ ጀርባ አመጣውና አስቀመጥኩት እንደዚህ።
የት መድረክ ጀርባ?
ብሔራዊ ቲያትር።
እሺ።
ያኔ ሰርጓ ዜማ አይደለም ነው።
ዜማም ነበር። አንተ
ሰርጓ ዜማ በኋላ ያሉት አንድ ቲያትሩ ጠፋብኝ። ከመድረክ ጀርባ አስቀምጦ ሰው ያለ ክርስቶስ ባዶ ነው። የውበትን ፍለጋ፣ ውበትን ፍለጋ ተዋናይ ቴዎድሮስ ተስፋዬ።
እሺ። አዎ የውበት ፍለጋ መሪ ተዋናይ አርቲስት። አዎ ልክ ነው።
እና አንድ ስሙን ማልጠቅስ ይችላል እንዴ አሳየሁትና አለና ወረወረው። ተውኩትና የሌላ ሰጠው፣ ሌላው አስቀመጠው። ደስ ይላል በጣም።
ሌላው ማለት
አለስ የፌቨን ፎቶግራፊ ልጅ በጣም ያለ ሌላ ያኛውን አላነበበውም።
ርዕሱን አላነበበውም።
ያለ ማንበብ ጀመረ። እኔም በቃ የሚፈለገው ይሄ ነው።
ልክ ነው።
ከዛ ያ ሰው ያ እንዲህ ያለው ሰው በኋላ ላይ ግን ሲያነበው አየሁ። ትችለት ነው የሄድኩት። በቃ የሚፈለገው ይሄ አይደለም። እና ምን ማለት ፈልጌ ነው፣ እኔ ዝናው ስለሆነ አይደለም። ጌሴም የእግዚአብሔር ቃል የሚገለጽበት ጋዜጣ ነው።
ልክ ነው። ልክ ነው።
እዚህ ቦታ ላይ የትኛውም ነው ስለ እግዚአብሔር የሚነገር መጽሔት ወይም ጋዜጣ ላይ ስለ እግዚአብሔር ተናገር፣ ስለ ክርስቶስ ተናገር ከተባለ ዝም የሚል ሰው አለ? እምቢ የሚል ሰው አለ? የለም። ሁላችንም በሱ ሰውን ማለት ነው። እና ደግሞ የእውነት ነው፣ ያለ ክርስቶስ መኖር ባዶ ስለሆነ ህይወታችን ባዶ ነው።
እውነት ነው።
በህይወት ስንኖር ሀዘናችን የከፋ ይሆናል፣ የመረረ ይሆናል። አይደለም እንወዛገባለን በህይወት ውስጥ ስንኖር እና ክርስቶስን በያዝሽ ቁጥር ግን ተስፋ አለ።
ልክ ነው። አሜን።
ታመሰግኛለሽ፣ ትጸልያለሽ።
አሜን።
እኔ የኔ principle የኔ የህይወት መመሪያ ነው ብዬ የማስበው ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል በቃ የመጽሐፍ የእግዚአብሔር ቃልና በዚህ ስለምኖር ዝናው ሲነግረኝ ያኔም እሺ ያልኩት። እንዳሁን እንደውም ብዙ አርቲስቶች አሁን በጌታ ሆነዋል እና ባልነበረበት ጊዜ ነው።
አዎ ያን ጊዜ
አልፈራም፣ እኔ ማንንም አልፈራም።
እውነት ነው።
ምክንያቱም የማምንበትም ስለሆነ የማደርገውና የመጀመሪያው የዝናው ጋዜጣ ደግሞ እንግዳ በመሆኔ ደስ ብሎኛል።
እንግዳ ነበር።
ያን ጊዜ
እሱም ተሳካለት አዶ ነው። ከዛ በኋላ እኔ ስላወጣ ነው
ሳይሆን አይቀርም።
Famous ሆነች።
ደስ ይላል።
በጣም።
ቴዲዬ ጌታ ይባረክ።
አሜን።
በጣም ነው ደስ የሚለው። እንግዲህ ያው ዛሬ ዝንዬን ስጋብዝ ፓስተር ዝናውን አንተ በጣም ከእሱ ጋር ትተዋወቃላችሁ፣ ብዙ ነገር አብራችሁ አሳልፋችኋል እና ዛሬ በክርስትና ሕይወት ውስጥ ፓስተር ዝናው ምን አይነት ሰው ነው? ትላንትና ዓለም ላይ ያለ ምን አይነት ሰው ነበረ? እሱ እንድታወራልኝ እፈልጋለሁ።
የሚገርምሽ፣ አመሰግናለሁ።
እሺ።
የሚገርመው በጣም ቆይቼ ነው ዝናው ፓስተር መሆኑን የሰማሁት። አይዳነች ነገረችኝ። እንዴ ከዝናው ጋር ተገናኘን እኮ ሲሰብክ አለችኝ። ማለት ዝናው ሰባኪ ሆነ ምናምን፣ እንዴ ፓስተር እኮ ነው። እኔማ ይሄን አላምንም፣ ይሄን አላምንም። በቃ የማየት እድሉ ሲሰብክ የማየት እድሉ አልገጠመኝም። ነገር ግን የሚመሰክሩለት አሉ ስብከቱ ላይ ማለት ነው። ድሮም ጀምሮ የሚጽፋቸው ጽሁፎች ውስጥ የሚጠቀማቸው ቃላቶች እና ከሰው ጋር ሲጫወት ከሰው ጋር ሲያወራ የሚያስረዳበት መንገድ በደንብ ይህን ተጠቅሞ እግዚአብሔር እንደሚጠቀምበት አምን ነበረ። ይሄ ቃላቱ አጠቃቅሙ መቼም ሕዝብ ፊት ቆመሽ ስለ እግዚአብሔር ስትመሰክሪ በደንብ አይደለም በተገለጸ አንደበት በደንብ ነው እና በዚህ ነገር ላይ ይሄን ጸጋው እንደሚሰጠው አስባምንም ግን ፓስተር ነው ሲባል ደስ አለኝ ውስጤ ቢሆንም እና ማየት ፈልግ ነበር።
ልክ ነው። አዎ ሊገለጥ ይገባል።
አንድ ቀን ግን አንድ church ተገናኘን። እኔ እና እሱ የሚያገናኘን አንድ የሰርጉ ዋዜማ የሚባል እኔ እና እሱ የሰራነው ቲያትር አለና እሱ ወደ ፊልም ለመቀየር እፈልጋለሁ። ባለመብቱ እሱ ስለሆነ እንቀይረው። በየጊዜው ይሄዳል። እዛ church ሄድኩኝ፣ እሱ የሚሰብክበት church ግን አጉል ሰዓት ሄድኩት፣ ግን አየሁት ቤት ቸርቹን ውስጥ ሆነ ስብከት አዳራሹንም አየሁት። አለ እዚህ ነው ብሎ
ሃሌሉያ።
ላሞቅህ አልናገር፣ በእውነት ላሞቅሽ አልናገር። ሜራ ባዲያና ማሴፓራላዲያስ ላሞቃችሁ ማንንም ላይማሞቅ interest የለኝም። ድምፅ መጥቶልሃል። አዲስ ነገር አደርጋለሁ የሚል ድምፅ መጥቶልሃል። በምድረ በዳ የሚጮህ የዮሐንስ ድምፅ እንደነበር ዛሬ ድምፅ መጥቶልሃል። የእግዚአብሔር ድምፅ መጥቶልሃል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። የእግዚአብሔር ክብር ይወድቅብሃል። የእግዚአብሔር ክብር ይወድቅብሃል። የእግዚአብሔር እጅ ታገኛለህ። የእግዚአብሔር እጅ ታገኛለህ። ትገኛለህ። ዛሬ ለእግዚአብሔር ትገኛለህ። ጠላት እያየ አምላኬ ያገኝሃል። ዲያብሎስ እያየ የእግዚአብሔር መልአክ ይከብሃል። ዛሬ ተከበህ መውጣት ይሆንልሃል። የመላእክት ልሳን መናገር ይሆንልሃል። አንደበትህ ይቀየራል። አንደበትህ ይቀየራል። አንደበትሽ ይቀየራል። ዛሬ እግዚአብሔር ሰዓት ይወጣል።
ረጅም ዘመን ነው እና ዝናው ስንተዋወቅ እንግዲህ በብዙ ነገሮች ውስጥ በኃጢአት ውስጥ አልፏል። እኔ እንኳን ያልነበርኩበት ነው። እኔ አሁን ከጫት ከሲጋራ ከመጠጥ የለሁበትም፣ ንጹህ ነኝ። ምንም ነገር አልቀምስም። ግን አጠገቤ እያቦነነ አጠገቡ ጫት እየቃመ በዚህ ጫት ይዤ ሄጄ ገዝቼ ጫት ይዤ ተሸክሜ እየሰጠሁት ነበር ማጽፈው። ያቦንብኛል። በእናትህ ቆይ በኋላ ተጨሳለህ እለዋለሁ። ያጨሳል። እና ይሄ አልፎ እንዴት ነው እግዚአብሔር እኮ ታላቅ ነው በእውነት። ይሄ አልፎ ፓስተር ዝናው ለዚህ በመድረሱ እጅግ በጣም ደስተኛ ነኝ። ብዙ ነገር አሳልፈናል። አንዳንድ የሚያስቁ ገጠመኞች አሉ።
እስቲ ንገረን ንገረን ንገረን። አዎ ግድ ነው።
ክፍለ ሀገር የሰርግ ዋዜማን ይዘን ስንሄድ፣ በነገራችን ላይ የሰርግ ዋዜማ ቲያትር የተከፈተ ጊዜ ነው በደንብ ወደ ጌታ መንገድ፣ ልክ ነኝ አይደል? ያኔ ወደዛ መስመር ሄደው ያኔ ነው እና ብዙዎቹ በልምምድ ወቅት ዝናውን ያውቁታል። ሲጋራ ሲያጨስ ምናምን ያውቁታል። ረጅም ጊዜ ነው የፈጀብን፣ 2 ዓመት 3 ዓመት ቲያትሩን የተለማመድ ነውና ግን totally ተቀይሯል ከዛ በኋላ ማለት ነው። እና ቲያትሩን ለማሳየት ክፍለ ሀገር ስንሄድ እኔ አንድ ሀሳብ አመጣሁ። ዝናውን prank እናድርገው ተባልና እስቲ ኑ እናድርገው ተባባል። አሁን አትንገሩ ተባልና እኛ ያለንበት የያዝንበት ሆቴል ፊት ለፊት ሲቲ የሚባለው ሆቴል አለ። ጭፈራ ቤት ነው። አሁን ከፊት ለፊት ምሩ፣ እኔ ከኋላ ሆናለሁ፣ ከኔ ኋላ እሱን አደርገዋለሁ። ልክ እያወራን ስንገባ ና እዚህ እንዝናናለን አልኩትና ልክ ሁሉም ገቡ ገቡ ገቡና በሩ ልክ ሲከፈት እኔ ገለጽ ሳረግ ሁለት ሴቶች እዚህ ቁምጣ ያረጉ ምናምን፣ አንዷ ሲጋራ ይዛለች። በኢየሱስ ክርስቶስ የእውነት የሲኦል ደጃፍ ላይ የወሰነ ያስቀምጥ። በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ልጆቹን እኮ ቴዲ ምንድን ነው ምንድን ነው ጀርባውን አዙሮ በረንዳ ላይ ሞትን ሞትን መሳቅ እና ይሄ የማረሳው ገጠመኝ ነው። እንደዚህ ደግሞ የሆነ ክርክር እንጀምራለን። ደግሞ መኪና ውስጥ ሆነን ረጅም መንገድ ስለምንጓዝ መከራ ውስጥ እንጀምርና እንደዚህ በመጽሐፍ ቅዱስ ላይ እንከራከራለን።
ስንከራከር ያጥረኛል። እስቲ ቀጥልልኝ በቃ አልቻልኩበት ሳለ ካላቅሜ ነገር ሞክሬ እያልኩ ዝናውን ይረዳኝ ነበር እና እንደዚህ እያልን ጥሩ ጊዜ አሳልፈናል።
በጣም
አንድ ልጅ ደግሞ ነበረ፣ በአጋጣሚ አልጋ ሲያዝ አንድ ልጅ አለ፣ ወንደሰን ይባላል እና ወንደሰን ሲሰጥ የነበረው ምስክርነት ነው የምሰማው የማውቀው። እና ወንደሰን ሁልጊዜ ጠጥቶ ነው የሚገባው እና double bed ነው የሚይዙትና ማታ ማታ የቲያትርን ዋጋ ሂሳብ ስለሚሰሩ ሁለቱ አብረው ይሁኑ ተብሎ አንድ ላይ ነበር የሚሆኑት። እና ያኛው ልክ ገብቶ ሲተኛለት ነው ሌሊት ላይ የሚጸልየው ተነስቶ፣ ያኛው ሲናገር ነው የሰማሁት። እና ተኝቶ ይሄ ይጸልያል። እንግዲህ ሲጸልይ ሰው መተኛቱን ረስቷል። በቃ ያው ድምፁን ከፍ አድርጎ ነው የሚጸልየው እና ያኛው በቃ ሌላ ዓለም ውስጥ ያለው ይመስለኛል፣ ቤተክርስቲያን ውስጥ ያለው ይመስለኛል። የሆነ ድምፅ እሰማለሁኝ እና ይጮህ በቃ ይጮህብኛል የሆነ ነገርና ተነስቼ ሳየው ተንበርክኳል እላለሁ አለ ኦርቶዶክስ እላለሁ። ከዛ ተኛለሁ መልሼ። ጠዋት ይመጣና አልተኛውም እኮ ሲጸልይብኝ እኮ በላይ ላይ አደረ ይላል። ሲጸልይብኝ በላይ ላይ። እና እንዲህ አይነት ገጠመኞች አሉ ክፍለ ሀገር ላይና በነገራችን ላይ እዛ ቲያትር ላይ በዛ ጉዞ ላይ የነበሩት ማለት ነው ያኔ ከተጓዦች ውስጥ ዓለም አዲስ ጠንክር፣ ቅድስት ሲሳይ አይደለም በጌታ ናቸው።
በጌታ ናቸው ሁለቱም። የሚገርመኝ እሱ ትዝ የሚለኝ ጎንደር ሄደን ዓለም ፀሐይ ትታመማለች እና በጣም አሿፊ ነበረች። ታስታውስ እንደሆን በመዝሙር ሁሉ በቃ እየዘመረች ምናምን ትደንስ ነበር። እና እዛ ጎንደር ታመመች እና በጣም በቃ ሽንት ቤት መሯሯጥ ሆነ እና ደግሞ መድረክ ነበራት እና ሆስፒታል ወሰድናት፣ ክሊኒክ private clinic ወሰድናት፣ ምንም የለባትም አሉ። በኋላ መጨረሻ እኔ ጠራችና ጸልይልኝ አለችኝ። ከዛ እኔ ጸልይልሻለሁ ትድኛለሽ አልኳት። ከዛ ጸለይኩላት፣ ቀጣለ መድረክ ላይ ወጥታ ሰራች። ከዛ በማግስቱ ባህር ዳር ስንገናኝ ባህር ዳር ከእናንተ ጋር ተገናኝ አሞኝ ምናምን አለች እና check ለማድረግ እንደውም ሆስፒታል ይዛት ሄድክ አንተ እንደገና ያስመረመርካት እና አሁን እሷ በጌታ ነች። ቅድስት እንደዚሁ እንትን ነበረች። እሷ በጣም ጠንክራለች። ያኔ ይመሰከርላት ነበር፣ ከሚመሰከርላቸው ሰዎች ነበሩ። መዓዛ ብሩ፣ እኔና ሚሊ የካሌብ ሚስት መዓዛ
መዓዛ ብሩ
መዓዛ ብሩ
ብሔራዊ ቲያትር የታወቀች እሷን ቁጭ አድርገን እንደውም ትዝ ይለኛል እዛ መናፈሻ ብሔራዊ ቲያትር ወንጌል ነገርናት፣ ስለ ጌታ በጣም ነገርናትና አርብ ቀን ነበር ትዝ ይለኝ፣ ነገ ጠብቀኝ አለችኝ። ጠዋት ዋቢሸበሌ ቀድማኝ ተገኘች። ሙሉ ወንጌል ወሰድኳት፣ ጌታን ተቀበለች።
መዓዛ ከአንተ ጋር ነው የተቀበለች።
ታዲያ እኔ ነኝ ወሰድኳት።
በጣም ነው የሚደንቀው።
እኔና ሚሊ ነን ይዘን
ነበር ቲያትር ቤት ውስጥ ታወራ የነበረው።
ታወራ ነበረ።
አሰብክ ነበር አስታውሳለሁ።
እግዚአብሔር ይመስገን በጣም ብዙ አሉ።
እና በጌታ ሆና ሞተች።
አዎ ጌታ ይመስገን፣
ወደ ጌታ ሄዳለች።
እውነት ነው። ጌታ ይባረክ። ቴዲዬ በጣም ደስ ብሎኛል። የምትጨምርልን ነገር ይኖር ይሆን?
በቃ ይሄ ነው። እንዲህ አይነት ቦታ ላይ በቃ ስለ እግዚአብሔር ሁልጊዜ እኛ የሌሎች ሚዲያዎች እንግዶች ነን።
አዎ
ስለ ሰው ደግሞ ምስክርነት መስጠት በጣም ደስ ይላል።
ልክ ነው፣ እውነት ነው።
በጣም ነው የማከብረው ዝናውን። ብዙ ነገር አሳልፈናል በሙያችን ላይ ማለት ነው። ስለዚህ ይመክራል፣ ባገኘ ቁጥር ስለ ክርስቶስ መንገር ደስ ይለዋል፣ ያወራል፣ ስለ ሰዎች ያወራል እና ስለ እሱ ምስክርነት ስለጠራሽኝ በጣም አመሰግናለሁ። በጣም ደስ ብሎኛል።
ደስ ይላል ቴዲዬ፣ ደስ ይላል። ለውጡ ይገርማል መቼም አይደል? ያን ጊዜ የነበረውን ነገር ስታይ ሰው እንዲህ ሲገለበጥ ሲቀየር የእግዚአብሔር ምሕረት ነው የምታይበት።
እጅግ በጣም በጣም
አንተ ደግሞ በፊት ታውቀው ስለነበረ መዝሙር ራሱ ማለት ነው ስለዚህ
መዝሙሩ። ስለዚህ ያለ ያዘመርኩት
Yes.
እንደው ከክርስቶስ ጋር በተያያዘ ቴዲሾዬ፣ መቼ ሰው በምድር ላይ ሲኖር የሆነ wish አለው አይደል? የሚመኘው ቢሆንለት የሚፈልገው ምናምን። ምን ተመኝተህ ታውቃለህ አንተ? ጌታን ስታስብ ምን ቢሆን ደስ ይልሃል?
እኔ በውስጤ የማስበው ምንድን ነው፣ ሁልጊዜ የጥበብ ባለሙያዎች በመልካም ጎኑ አይደለም ከስብዕናችን ስለ ውጭ ባህሪያችን የሚነገረው ይታወቃል። ህዝቡ የጥበብ ሰው ሲባል በዓለም ላይ ማለት ነው። እና ሁሉም የጥበብ ባለሙያ እግዚአብሔርን ይፈራል። ይሄ በዚህ አምናለሁ። ግን እግዚአብሔርን መፍራት ብቻ ሳይሆን በእግዚአብሔር ሞገስ ውስጥ፣ በእግዚአብሔር ፍቅር ውስጥ፣ በእግዚአብሔር ክብር ውስጥ መኖር። በተለይ ስለ ክርስቶስ ስናወራ ምንም ቃል የለውም፣ ፍቅር ብቻ ነው አይደል? ክርስቶስ ፍቅር ነው። እና ይሄን ፍቅርን የክርስቶስን ፍቅር ለመግለጽ የጥበብ ባለሙያዎች አሁን እከሌ ጴንጤ ሆነ ይባላል። እከሌ ጴንጤ ሆነ መባል የለበትም። እከሌ በክርስቶስ ፍቅር ኖረ፣ በቃ እግዚአብሔርን አገኘ ቢባል ነው ደስ የሚለኝና የትኛውም እምነት ውስጥ እግዚአብሔር ከተጠራ በዛ ባለሙያ ውስጥ እግዚአብሔር የሚከብር ከሆነ የጥበብ ባለሙያው በሙሉ እግዚአብሔርን ሁልጊዜ እየፈራ ቢኖር ነው። በቃ እየፈራ በኖረ ቁጥር ያው ቅድም እንዳልኩሽ ቀኑን ሙሉ እግዚአብሔርን በመፍራት ኑሪ ይላል። ቀኑን ሙሉ እግዚአብሔርን መፍራት ስትኖሪ ለሰው ደግ ታስቢያለሽ፣ ለሰው መልካም ነገር ታስቢያለሽ፣ ሰዎችን በመርዳት የኔ ህይወት ይሄ ነው። አሁን ታላላቆችን በማክበር፣ የተጎዱ ሰዎችን፣ በችግር ላይ ያሉ ሰዎችን ገንዘብ አሰባስቦ መርዳት፣ በቃ ይሄን ነው የምሰራውና ይሄ ማለት እግዚአብሔርን ስትፈሪ ነው። እና የጥበብ ባለሙያዎች በሙሉ ሁሌ እግዚአብሔርን እየፈሩ እንዲኖሩ ነው አደራ።
በጣም ደስ ይላል ቴዲዬ፣ በጣም ደስ ይላል። እግዚአብሔር ይባርክ። በጣም ነው የምናመሰግነው። ፈቃደኛ ሆነ ደግሞ ወደ ኤልሻዳይ ቴሌቪዥን ጣቢያ ስለመጣ እግዚአብሔር ያክብርህ። ዝንዬ እሱን እንሸኘውና እኛ እንቀጥላለን።
በጣም አመሰግናለሁ ቴዲዬ። Thank you። አሁንም ልጻፍ።
እግዚአብሔር ፊልሙን ጻፍልኝ ቶሎ በይ።
እሺ ቴዲዬ፣ በቃ አናግረዋለሁ።
ቃል ይግባ እዚህ።
እዚሁ ቃል ይግባ። እንግዲህ ፓስተርዬ እኔ እናንተ እንቀጥላለን ማለት ነው። እግዚአብሔር ይመስገን ደስ የሚል ጊዜ ነበረን ከቴዲ ጋር። ጌታ ይባረክ። እንግዲህ አሁን ወደ ጌታ ከመጣ በኋላ ቲያትሮች፣ ፊልሞች የመጻፍ ነገር አለ ወይ? ግን ሳይ አንተ ወደ መጽሔቱ በጣም ያዘነበልክ ይመስለኛል። ጌሴም መጽሔት የምትጽፈው አንተ ነህ። አለ አሁን መጽሔቱ አለ? አለ አይደለ? እስቲ እንዴት ነው የተቀበልከው ራእይህን መጽሔቱን ለመቀበል?
የሚገርም ነገር ነው ቴዲዬ። እኔ አንድም ቀን እኔ እግዚአብሔርን ለማገልገል የምበቃ ሰው ነኝ ብዬ አስቤ አላቅም በህይወቴ ሙሉ። ምክንያቱም እኔ አገልጋዮች በጣም በጣም ይገርሙኛል። እግዚአብሔር እነሱን መምረጡ እያልኩ በጣም በጣም እደነቅ ነበር። እና በተለያየ ጊዜ ሰዎች እንደዚህ ጸሎት እወዳለሁ ብዬሻለሁ እና ስንጸልይ መልእክት ይመጣልኛል። እግዚአብሔርን የማያውቁኝ ሰዎች እግዚአብሔርን በጽሁፍ ታገለግላለህ ምናምን የሚል ነገር እና አንዳንዴ ምን ይመስለኝ ነበር፣ ያው እንደምጽፍ በቲያትር እንደምጽፍ ደራሲ እንደሆንኩ ስለሚያውቁ ነው እያልኩ አልቀበልም ነበር።
ይመስል ነበር አንድ አገልጋይ እኮ እስክሪብቶ አምጥቶ ሰጥቷል። ቅርብ ጊዜ።
በጣም የሚገርም ነው። አንድ ፕሮግራም ላይ ምንም አያውቀኝም አላውቀውም። እኔ እንደ አጋጣሚ ነው እዛም የሄድኩት። ከዛ በኋላ ከአንዱ ሰው እስቲ እስክሪብቶ ስጠኛልና አምጥቶ እስክሪብቶ ሰጠኝ። ያንተ መሳሪያ እሱ ነው ብሎ።
አዎ ገረመኝ እሱ ራሱ።
በጣም የሚገርም ነገር ነው። እና በኋላ ግን ለእኔ በሚገባኝ መንገድ እግዚአብሔርን በጽሁፍ እንደማገለግለው ገባኝ። ጌታ ተናገረኝ። ግን ምንድን ነው የምለው? ማን ብዬ ነው የምጠራው? የሚገርመው ነገር እሱ ነው። በጣም በጣም የሚገርመው። እና አንድ ቀን ቤት ቁጭ ብለን ወንድሜም አለ ፀሐይ የሚባል እህት ያለች ሰላም ትዕግስት እና ባለቤቴ ለምለም ትባላለች። በጣም መልካም ሴት ነች።
ደስ ይላል።
አዎ። እና ቁጭ ብለን እያወራን እያለን ድንገት ጌሴም የሚል ድምፅ ውስጥ የገባ። ይሄ ስም ደግሞ አቆመኝ። የሚገርምሽ ቆምኩ እና ጌሴም አልኳቸው። ምን ሲል የጋዜጣ ስም ጌሴም ነው አልኩ።
እሺ
በቃ ጌሴም። ከዛ በኋላ ወንድሞቼም
ጌሴም ምን ማለት ነው? መጽሐፍ ቅዱስ
ጌሴም መጽሐፍ ቅዱስ ውስጥ እንግዲህ እስራኤል አይሁድ በግብጽ ምድር በዮሴፍ ዘመን ሄደው በኖሩበት ጊዜ ጌሴም የግብጽ ውስጥ ያለች ምድር ነች እና የበግ እረኞች ስለነበሩ በግ ጠባቂዎች ስለነበሩ ያ ቦታ ተሰጣቸው በጌሴም እንዲኖሩ። እስራኤል የበዛበት የረባበት ቦታ ጌሴም ነው። በጌሴም እስራኤሎች በዙ ነው የሚለው፣ ረቡ ይላል እንደውም። እና በጌሴም እግዚአብሔር በፈርዖን ላይ እስራኤልን እንዲለቅ እግዚአብሔር በፈርዖን ላይ ቁጣ ሲያመጣ በጌሴም በነበረው ቦታ ላይ ግን፣ በጌሴም ምድር ላይ ግን አንድም የቁጣው በትር አላረፈም። ለምሳሌ በግብፅ ሁሉ ጨለማ ሲሆን በጌሴም ብርሃን ነበር። በግብፅ ሁሉ ውሃ ወደ ደም ሲቀየር በጌሴም ግን አልነበረም። ዝንቦችና እንቁራሪቶች ግብፅን ሲወሩ በጌሴም ግን ምንም አልነበረም። ቅማል ግብፅን ሲወር በጌሴም ምንም አልነበረም። እና በዚህ ውስጥ የተረዳሁት ነገር በግብፅ ውስጥ ጌሴም በእግዚአብሔር የተጠበቀ ስፍራ ነበር። የአዲስ ኪዳን ጌሴማችን ኢየሱስ ነው። በዓለም ውስጥ እያለን በክርስቶስ ተጠብቀናል። ከዓለም እንድታወጣቸው አልለምንም፣ በዓለም ሳሉ እንድትጠብቃቸው ነው አለ ጌታ ኢየሱስ ክርስቶስ። እና ጌሴማችን ነው ኢየሱስ በአዲስ ኪዳን።
አሜን።
ከዚህ context ነው እንግዲህ ተነስቼ ጌሴም ለአዲስ ኪዳንም ስም ይሆናል።
ደስ ይላል በጣም፣ እግዚአብሔር ይመስገን። ጌሴም መጽሔት ላይ ይህን ነገር ባልጽፈው በጣም ጥሩ ነበረ ብለህ ያልክበት ጊዜ አለ?
Of course ባላወጣው ባልጽፈው ያልኩት ጉዳይ አለ። እዚህ ጉዳይ ውስጥ involve ባላደርግ ያልኩበትና የተጸጸትኩበት ጉዳይ አለ። እንደዚህ አንዳንድ ጊዜ በተለይ ሚዲያ አንዳንዴ full information ላይኖርሽ ይችላል። አንዳንድ ጊዜ ሰዎች ደግሞ በጣም እውነት የሚመስል ነገር እያለቀሱም ሊነግሩሽ ይችላሉ እና ታምኛለሽ። በተለይ እኔ በመጀመሪያዎቹ ዓመታቶቼ ሁሉን አምን ነበር።
ሁሉንም ነው የምታምነው። ልክ ነህ። ሁሉንም።
እና ያኔ በዛ ጊዜ የተሰሩ ስህተቶች እንዳሉ አስባለሁ። ግን ይቅርታ ጠይቄያለሁ። እንደዛ በሆነበት ነገር ላይ ለማሻሻልም እርምጃ ወስጃለሁ።
እየተማርክ ትመጣለህ።
አዎ፣ እየተማርኩት እመጣለሁ። ግን አንዳንድ ጊዜ በጣም የሚገርምሽ በጣም መልካም ያልሽው ነገር ደግሞ በሰዎች ዘንድ በጣም ሌላ meaning ሰጥቶ አዎ ይመጣልና ሰው የሚፈልገውን ነው የሚያነባው እንጂ አዎ የሚፈልገው ነገር ካልተጻፈ ሁሉ ስህተት ይመስለዋል። በክርስቲያኑ society ውስጥ ያለው ችግር ይሄ ይመስለኛል። የሚፈልጉትን ነገር መስማት ብቻ የሚፈልጉ ሰዎች አሉ። የሚጠሉትን ነገር ሁሉ ደግሞ ሁሉም እንዲጠላ የሚፈልጉ ሰዎች አሉ።
ይሄ ደግሞ አይሆንም። ዓለም ላይ ስትኖር
አይሆንም እና ትንሽ challenging ኦች ነበሩኝ እንደዛ።
በፍጹም አይሆንም። አዎ ይሆናል። መጽሔት ላይ አንዳንድ ጊዜ እናወራለን ከተለያዩ ሰዎች ጋር እና በክርስቲያን ያው ዓለማዊ ላይ ስታየው ታሪክ ሊወጣ ይችላል። የተለያዩ issue ዎችን ይዞ ሊመጣ ይችላል። መንፈሳዊ ጋር ግን ስታመጣው ደግሞ ብዙ መልእክት አለው። ለማያምኑም ሰዎች ሊያነቡት ይችላሉ፣ በቤቱም ያሉ ሰዎች። እና አንዳንድ ሰዎች የአንዳንድ ሰዎች ገበና መውጣት አለበት ብለው ያምናሉ። አንዳንድ ሰዎች በቃ መውጣት አለበት፣ መማር አለበት፣ ከሱ ካወጣነው ነገር ደግሞ ሌላው መማር አለበት፣ ስለዚህ ተሸፋፍነን መቅረት የለብንም ብለው የሚያምኑ ሰዎች አሉ። አንዳንድ ሰዎችን ደግሞ ስትጠይቃቸው የቤተ ክርስቲያን ገበና እንዴት ይወጣል፣ እንዴት ይሆናል፣ እንዴት ወንድማችንን አሳልፈን እንሰጣለን፣ እንዴት ብለው የሚያምኑ ሰዎች ደግሞ አሉ። ያንተ መጽሔት ይዘቱ ምን ይመስላል? በዚህ ጉዳይ ላይ ምን ትላለህ አንተ?
ይሄ በጣም ከባድ ጥያቄ ነው። አንድ ጊዜ ማቴቴስ መጽሔት በዚህ ጉዳይ ላይ እንደዚሁ ጠየቀኝና እኔ መጽሐፍ ቅዱስ አንድኛውንም ስህተታችንን አልደበቀልንም፣ ሁሉንም ጽፏል። ከስህተቱም እየተማርን መጥተናል። ከአንድ ውድቀት ሌላ ይማራል። እኔ ግን በእነዚህ ጉዳዮች ላይ ያለኝ ሀሳብ ሁለት አይነት ነው። በመጀመሪያ ደረጃ ስለ ሰው መጻፍ የለበትም የሚለው ድፍን ያለውን ነገር እኔ አልቀበልም። ምክንያቱም የማያምኑ ሰዎች አንብበው ይሰናከላሉ የሚል ነው። በቤት ውስጥ እያሉ ደግሞ በጣም ብልሹ በሆኑ አገልጋዮች ምክንያት ተሰናክለው ወደ ውጭ የሚወጡትም ሰዎች ቀላል አይደሉም። ይህን ሚዛናዊ አድርጎ ማየት የሚገባ ይመስለኛል። ጌሴም በአብዛኛው focus የምናደርገው ምስክርነቶችና ትምህርቶች ላይ ነው። በዚህ ጉዳይ ላይ ብዙ አንሄድም፣ ግን መሰረታዊ የሆኑ ጉዳዮች ላይ ጽፈናል። ስህተት በተባሉ ጉዳዮች ላይ፣ በጣም demonic በሆኑ ጉዳዮች ላይ ግን እኛ ካልጻፍም ማን ነው የሚጽፈው? መጽሐፍ ቅዱስም የክፉን ስራ ግለጡት ይላል። ሊገለጥ የሚገባው የክፉ ስራ አለ። ደግሞ በምክር በተግሳጽ እንዲመለስ የምታደርጊው ሰው አለ። እኔ ለምሳሌ ብዙ መረጃዎች ወደ እኔ መጥተው አላወጣም። ሰዎቹን ግን በግል ጠራቸውና ይኸው ስለ እናንተ ይሄ መረጃ አለ፣ ለምንድን ነው እንደዚህ የሚሆነው ብዬ እመክራለሁ። የገሰጽኳቸውም ወገኖች አሉ። ከዛ ያለፈ ነገር ሲሆን እንዲተው ተመክሮ ግን ሰውየው የማይመለስ ከሆነ፣ የእግዚአብሔርን ስም የሚያሰድብ፣ በጣም ለክፉ ስራ የታጠቀ ከሆነ ምን ታደርጊያለሽ? ህዝቡን protect ማድረግ አለብሽ። ደግሞ እውነትን መናገር አለብን። በዚህ እንትን እድለኞች አይደለንም። ምክንያቱም አንዳንዱ ሰው ክፉን ክፉ ማለት ኃጢአት አድርጎ የሚቆጥር society ውስጥ ነን ያለነው። እኔ በጣም demonic የሆነ ስራ፣ በጣም የጥልቅ አባል የነበረ ግን በአገልጋይነት ስም የሚንቀሳቀስ ሰው story 27 ሰዎች ምስክርነት ይዤ፣ የተጠቁ ሰዎች፣ ትዳራቸው የተፈናቀለባቸው ሰዎች ምናምን መረጃ ይዤ፣ ጉዳዩ ፍርድ ቤት የደረሰ ጉዳይና ነገር ግን መንፈሳዊ ጥቃት ስለሆነ ሰዎቹ በምን መረጃ ሰውየው መክሰስ በማይቻልበት ሁኔታ ላይ ስለነበሩ እኔ አወጣሁት። መጀመሪያው ማናግሬው ነው በስነ ስርዓት፣ አልካደኝም። ግን ለምን አወጣኸው በሚል የወረደብኝ ውርጅብኝ አድርስ ነው expose አደረግኩት። Church ብሎ የከፈተውም እንዲቆም ሆነ። እግዚአብሔር ነው የዘጋ ሁሉንም፣ ማንም ጣልቃ አልገባም። ግን እዛ የነበሩ ሰዎች ሁሉ ከአጋንንት እስራት ነው የተፈቱት። አብዛኛዎቹ ሰዎች አጋንንት እየጮኸ ነው የወጣላቸው። እንደዚህም ይህን አለመስራት ማለት በጣም የሚገርም፣ እንደዚህ ገበና የሚባል ነገር አለ። የክፉ ስራ ነው። አሁንም በተለያየ ሁኔታ እንደውም በዚህ ጉዳይ ብዙ ተሰራ ብዬ አላምንም። ጌሴም actually በዚህ ጉዳይ ላይ የሰራናቸው ጥቂት ነገሮች አሉ። የቤተ ክርስቲያን ችግሮችን ጽፈናል። ሰው እኮ እነዚህ ጥፋታቸውን አይደብቁም፣ በዛ ቤት ውስጥ ኃጢአት ተሸፋፍኖ አይቀርም ብሎ እንዲያምን ነው ማድረግ ያለብን እንጂ ኃጢአቱን በመሸፈን አይደለም። እኔ እንደዚህ አምናለሁ። ኃጢአትም ሸፋፍነን አናጠፋውም። በደልን፣ ምዝበራን፣ ደንበኛ ምዝበራን፣ ሰውን manipulate ማድረግን ሸፋፍነን አናስቀረውም። ይህን ገልጠን ነው ሰውየውንም ነፃ የምናወጣው። ሰው ነፃ ሊወጣ ይገባል። ሆን ብለን ግን fault finders ሆነን ሰዎችን ማጥቃት ትክክል አይደለም። ሰዎችን ለማጥቃት የሚካሄዱ ነገሮች እኔ I don't like። እኔ ሁሉንም በፍቅር እወዳለሁ። ማንንም መጥላት አልችልም። ራሱ nature ኤ እኔ እንደሱ ነው። እኔ ትላንት የተጣላሁትን ሰው the next day እኔ መጣላቴን ረሰዋለሁ። እና በእግዚአብሔር ቤትም ውስጥ በጥላቻ አይሁን እንጂ ሰውን ለማረም የሚደረጉ እርምጃዎች መልካም ናቸው ብዬ አስባለሁ። ግን ምንም ሰውየውን ለማስተካከል ሳንሞክር፣ ሳንጥር፣ ከሰውየው ጋር ቅርርብ ሳንፈጥር የምናደርገው ነገር ከሆነ ትክክል አይደለም።
ልክ ነው። በጣም ልክ ነው። በደንብ ነው ያብራራልኝ። አመሰግናለሁ ፓስተርዬ። እስቲ እንደው አንተ ክርስቶስ እንዴት ትገልጥልኛለህ?
ለእኔ ኢየሱስ እንግዲህ መጽሐፍ ሲናገር ቆላስይስ ላይ የማይታየው አምላክ ምሳሌ ነው ይላል። እሱ እግዚአብሔር ወልድ ነው። ኢየሱስ ለእኔ ፍቅር ብቻ ነው በቃ። እና በጣም የሚገርመኝ ነገር አለ እዛ ቆላስይስ፣ እኔ በጣም የምወደው ክፍል ነው። እና እሱ የማይታየው አምላክ ምሳሌ ነው ሲል እንደ አዳም አይነት ምሳሌ አይደለም ክርስቶስ። አዳም የእግዚአብሔርን ሁለ ነገር ተቀብሎ አይደለም የእግዚአብሔር ምሳሌ ሆኖ የተካፈለው የእግዚአብሔር ባህሪ አለው። ኢየሱስ ግን ሁሉን ነው። በእግዚአብሔር ያለው ሁሉ የክርስቶስ ነው። በክርስቶስ ያለው ሁሉ የእግዚአብሔር ነበር። Fully ነው የመሰለው። ይሄ ጌታ ደግሞ አይገርምሽም? በእኔ ውስጥ እንደሚኖር ሳስብ የሚገርም ነው። በቃ ማለት እኔን ሁልጊዜ ሳስበው በጣም የሚገርመኝ ነገር አለ። በእውነት እኔ ለሞት የተሰጠው በሲኦል አፍ የነበርኩ በጣም ተራ፣ ቤተሰቦቼ ስለ እኔ ሲያስቡ ምን አለ አስታመነው፣ አንድ ሳምንት አንድ ወር እንኳን አስታመነው በቀበር ነው። ምክንያቱም መንገድ ላይ እንደሄደ ይሞታል የምባል ሰው ነኝ። አሁን ግን ለቤተሰቡ መካሪ ነኝ። እንዲህ ያደረገ ኢየሱስ ነው። በትምህርቴ ትምክት የለኝም። ባነበብኳቸው ነገር ሁሉ ሞኝነት የሆኑብኝ እኔ ጌታ ነው። ጌታን ሳገኝ ሞኝነት fool ነው የሆንኩት፣ ሞኝ ነው የሆንኩት። እኔ የመርካቶ ልጅ ነኝ። በእግዚአብሔር ቤት ግን ለካ ሞኝነት ይበልጣል።
ልክ ነው።
እና ኢየሱስ ለእኔ መግለጫ የሌለው ፍቅር ነው።
አሜን።
ሁሌ ደግሞ አብሮኝ እንዳለ ስለማሰብ ሁልጊዜ ደስ ይለኛል።
እግዚአብሔር ይመስገን።
አሜን።
ምንድን ነው ያጠናው የተማርከው?
እኔ actually ከ high school በኋላ በተልኮች ትናንሽ ኮርሶችን ነው የወሰድኩት እንጂ continuously እንትን አላልኩም። ጊዜውም አልነበረኝም ለመቃም ምናምን።
እንደሱ ነው ግዴታ እንትን ውስጥ
ግን በጣም ብዙ አነብ ነበር። በጣም bookworm ነበርኩ።
እግዚአብሔር ምንድን ነው ምኞትህ እንዲሆን የምትፈልገው? በቃ በእኔ ዘመን እንዲሆኑ ማለፍ እፈልጋለሁ የምትለው ነገር?
በጣም የሚገርም ዘጸአት 33 ላይ 33 ቁጥር 18 ከ13 ጀምሮ አንድ የሙሴ ልመና ነበር። ሙሴ ምን አለ? ክብርህን አሳየኝ። የክብር ጥያቄ ነበር። ሞገስ ምናምን ጠየቀና ክብርህን አሳየኝ፣ ክብርህን ደግሞ አንተ ከኛ ጋር ካልወጣ እኛ የተለየን መሆናችን በምን ይታወቃል አለው። እንደዚህ እያለ ይጠይቅና ዋናው demand ኡ ክብር ነበር። ክብር in a sense የእግዚአብሔር ክብር ደግሞ ኢየሱስ ነው። ይሄ የሙሴ ልመና በሉቃስ 9 ላይ ተመለሰ። እንዴት ነው የተመለሰው? በተራራ ላይ ሙሴ ከክርስቶስ ጋር ከኤልያስ ጋር አብሮ ተገለጠ። ምን ስለጠየቀ? ኢየሱስን ስለጠየቀ። ልመናው ክብር ስለሆነ እኔ አሁን ሰው ሁሉ አንድ ነገር እንዲለምን እፈልጋለሁ። ሰማይን እንዲለምን፣ ክብር እንዲለምን። ምን አለ በቆሮንቶስ ላይ እንደዚህ የሚል ቃል አለ። በላይ ክርስቶስ ባለበት በላይ ያለውን እሹ፣ የዚህን ምድር አይደለም፣ ምድራዊውን ነገር አይደለም። ሰው ሁሉ አሁን ከምድር ጋር ተጣብቋል። ሰው ሁሉ መኖሪያውን ምድር ነው ያደረገው። እና አብርሃም ግን በሰው እጅ ያልተሰራ ከተማ አለችን ይላሉ። እና ሰው ወደ ሰማይ ማየት አሁን ስለሚነዱት መኪና፣ ስለሚኖሩበት ቪላ ምናምን ነው ሰው ማሰብ የጀመረው። ስለሚኖራቸው ገንዘብ፣ ስላለባበሳቸው ነው ዋናው ጉዳይ። እግዚአብሔርን የማየት ክርስቶስን የመፈለግ ልብ እግዚአብሔር እንዲያበዛልን።
አሜን።
I wish ይሄንን ነው wish የማደርገው።
አሜን።
በቤተክርስቲያንም በቅዱሳንም።
ደስ ይላል በጣም፣ እግዚአብሔር ይመስገን። የመጨረሻ ሞቼ ነበር ያልክበት ጊዜ አለ?
አዎ።
አይ በቃ ሄድኩኝ ብለህ የተሰናበትክበት ማለት ነው።
ኧረ አለ በደንብ። ቀደም ያልኩሽ ጌታን ላገኝ በነበረበት ሰሞን ሁል ጊዜ ጠዋት ሞቼ እንደምገኝ ነበር የማስበው። ስለ ሞት አስቤ ነበር የምሄደው። ከዛ በኋላ ግን በጌታ ቤት ሆኜ church ውስጥ ማለት ነው። Church ውስጥ እንግዲህ አንዳንድ ጊዜ church ሁሉም በማይመች ሁኔታ ውስጥ ታልፊያለሽ እና ታመምኩ፣ በጣም በጣም ታመምኩ፣ ተጎዳሁ። Really I was sick እና እንደምሞት አሰብኩኝ እና አንድ ነገር አልኩ፣ ሰይጣንን እንደዚህ አልኩት፣ አንተ ሞኝ፣ እኔ እኮ ብሞት የሚሄደው ወደ ጌታዬ ነው አልኩት፣ ወደ በለጠው ነገር ነው። ስለዚህ አምልጬሃለሁ፣ አታገኘኝም አልኩት። የምር አላገኘኝም። የሞት ወጥመድ ከኔ ላይ ተሰበረ። ሁለት ሌላም ጊዜ አንድ ጊዜ ትዝ ይለኛል፣ በጣም አሞኝ፣ ያኔም በሁሉም በሕክምና በምንም ባልተቻለበት ሁኔታ ውስጥ ነው እና ከሞት ጋር መነጋገር ጀመርን። በተለይ ሌሊት ሌሊት ከተኛው እንደምሞት ስለማስብ አልተኛም ሙሉ ሌሊት። እና በፊት በቃ ጌታ ሆይ አድነኝ ምናምን ምናምን ነበር የምለው እና አንድ ቀን ጌታ ጸሎቴን ቀየረው። ስለዚህ መነጋገር ጀመርኩኝ ከሞት ጋር ልክ እንደ ሰው ማለት ነው። ሰነፍ፣ እኔ አምላክ አለኝ፣ እኔ የተዘጋጀ ቤት አለኝ፣ ያማረ በቃ በሰው እጅ ያልተሰራ ከተማ አለችኝ የምትጠብቀኝ፣ አንተ ሰነፍ ምናምን እያልኩ በስነ ስርዓት proud ይሄ እንትን ልቤን ሞላው። ነፍሴ ሁሉ ሐሴት ማድረግ ጀመረች። ስለዚህ ሞት ለእኔ እንደ ዕቃ መሰለኝ፣ ምንም የሆነ ተራ ነገር ሆነብኝ። ከዛ ላዳንኩ። አይገርምም?
አሜን።
አልቻለኝም፣ ሄደ።
አሜን አሜን። እግዚአብሔር መልካም ነው።
አሜን።
በጣም ደስ ይላል። ኢየሱስ ጌታ ነው።
አሜን።
ፓስተርዬ፣ እኔ አጠናቅቅ ያለው ጥያቄዎቼን፣ አንተ የምትጨምረው ነገር ካለ እድሉ ልስጥህ፣ ማለት የምትፈልገው ነገር ካለ።
እድዬ፣ አንቺንም ፕሮግራምሽንም በጣም ወዳለሁ።
አመሰግናለሁ።
የኤልሻዳይ ቴሌቪዥንም በኢትዮጵያ ክርስትና ሕይወት ውስጥ ጉዞ ውስጥ እያበረከተ ያለው ነገር በጣም ትልቅ ነው። በጣም ትልቅ ነው። የበለጠ ደግሞ እያደገ እንደሚሄድ፣ የበለጠ ካለፉት ዓመታት አሁን በጣም ብዙ progress አለ። ከዚህ የበለጠም ደግሞ እንደሚሆን፣ perfection ኑ እንደሚጨምር አምናለሁ። እግዚአብሔር እንዲረዳችሁ፣ በነገር ሁሉ እግዚአብሔር እንዲባርካችሁ እመኛለሁ። ለኢትዮጵያ ቤተክርስቲያንና ለቅዱሳንም እግዚአብሔርን መፈለግ ይብዛልን ብዬ ምክሬን
አሜን።
አሜን። ፓስተር የዘመን ይባረክ፣ በርታ፣ ጨምር፣ ቀጥል። እግዚአብሔር ካንተ ጋር ነው። ዛሬም በድጋሚ ፈቃደኛ ሆነ ስለመጣ ላመሰግን እወዳለሁ። በየቤታችሁ ሆናችሁ ደግሞ ይህንን የስጦታዎቻችን ፕሮግራም እየተከታተላችሁ ላላችሁ ሁሉ ምስጋናዬ ከልብ ይድረሳችሁ። አብራችሁን ስለነበራችሁ ተባረኩ። እንግዲህ ከቀሪዎቹ ከኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች ጋር ቆይታ እንድታደርጉ ጋብዛችኋለሁ። መልካምና ጥሩ ጊዜ እመኝላችኋለሁ። ተባረኩ።
ምንተስኖት ፈርኒቸር
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንጻ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ እቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።